እኔ በግልጽ ነው ማስጠነቅቃችሁ። አህባሽ ከሚባል በኢስላም ጀርባ ላይ ተሰግስጎ ካለ ነቀርሳ መንገድ ተጠንቀቁ።
አህባሾችን በተመለከተ ሁሱ የተናገረው ንግግር አለ። እንዲሁም ደግሞ ስለ አህባሾች አስተምሮት አንዳንድ ነገር የምላችሁ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ወደ ሁሱ ንግግር እንሸጋገር እስቲ።
أنا أحذركم من فرقة الأحباش። እኔ በግልጽ ነው ማስጠነቅቃችሁ። አሕባሽ ከሚባል በኢስላም ጀርባ ላይ ተሰግስጎ ካለ ነቀርሳ መንገድ ተጠንቀቁ። هؤلاء لا يمثلون الإسلام أبدا ولا يمثلون طريقة الأنبياء والمرسلين። እስላምንም ሆነ የነቢያትን መንገድ በፍጹም አይወክሉም እነዚህ ሰዎች። ከአላህ ውጭ ሌላን አካል ካልተጣራ ሙታንን እንዴት ነው ሰው እንደገና ወደ ባዕድ አምልኮ የሚመለሰው? አንዱን አምላክ አላህን ብቻ ነው መጣራት ያለብን። ሸህ ነው፣ ወልይ ነው፣ ገለመዴ ተብሎ ማንኛውንም ሰው መጣራት በፍጹም ተገቢ አይደለም። አላህ سبحانه وتعالى ከልክሏል። ولا تدع مع الله أحدا፣ ከእኔ ከአላህ ጋር አንድንም ሰው እንዳትጣራ አለ። ገባችኋል? ይሄ ነው። وكذلك يجب إثبات ما أثبته الله لنفسه في كتابه وما أثبت له رسوله صلى الله عليه وسلم في سنته من غير تكييف ومن غير تمثيل ومن غير تشبيه ومن غير تعطيل ومن غير تكييف كذلك። አላህ سبحانه وتعالى ስለ ራሱ የገለጻቸውን ባህሪያቶች በቁርአን ላይ አምኖ መቀበል ግዴታ ነው።
እንግዲህ አህባሽ ማለት ይህ ነው። ሁሱ አሪፍ አድርጎ ነው የገለጸው። ስለ አላሁ ሱብሓነሁ ወተዓላ ስምና ባህሪ የመጡ ነገራቶችን ፍልስፍና ውስጥ በመግባት ከሰዎች ጋር በማመሳሰል የአላሁ ሱብሓነሁ ወተዓላ ስምና ባህሪ ውድቅ ሲያደርጉ እንመለከታለን። ይህ ጉዳይ በጣም ትልቅ ጉዳይ ነው። የአቂዳ የእምነት ጉዳይ ነው። የተውሂድ ክፍል የሆነውን አስማ ወሲፋት ወይም የአላህ መገለጫ ባህሪያቶችን መካድ ከባድ ነገር ነው። አንድ ሰው እያወቀ ሆን ብሎ ይህን ነገር ካደረገ ወደ ኩፍር ደረጃ ያድጋል። ይህ ደግሞ ዑለማዎች የተናገሩት እውነታ ነው። እንዲሁም ደግሞ የአላህ ስምና ባህሪን ያጸደቁ ሰዎች በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት የአማኝነት ልቅና ተችሯቸዋል። ታዲያ የአማኝነት ተቃራኒው ምንድነው? ክህደት ነው። ይሄ ደግሞ ግልጽና የማያሻማ ነው። ሀረሚያ ቲቪ ወይም ደግሞ የአህባሾች ቲቪ የሆነውን ሀረሚያ ቲቪ ላይ አንድ ቃልቻ ቀርቦ የተናገረውን ንግግር ላሰማችሁ። በጣም ነው አጂብ ነው የምትሉት።
ችን እየጠሩ ድረሱልኝ ማለት እንዴት ይታያል በሸሪዓው ይላሉ።
እንግዲህ የሞቱ ሰዎችን ድረሱልኝ ብሎ መጠየቅ እንዴት ይታያል ብሎ እንግዲህ አሊም ነው በምትመለከቱት መልኩ ፈትዋ እየሰጠ ነው። ነገር ግን የሚመልሰው ምላሽ ምንድን ነው? ወነዑዙ ቢላህ የሚያስብል ነው። የመካ ሙሽሪኮችን ምላሽ በቴሌቪዥን በ21ኛው ክፍለ ዘመን ላይ ሲመለስ እንመለከታለን። አቡ ሰላም እነካህ እንዳትሉ በኋላ የቁርአን verse አሳያችኋለሁ። ቀጥታ የመካ ሙሽሪኮችን የሚመልሱት የነበረውን የሚናገሩትን ንግግር ቁርአን ላይ የሰፈረው ነገር ከአላህ ውጪ ለምን እንደሚጣሩ ይህን አህባሽ እንዲህ በማለት ይመልሳል። እስቲ አብረን እንስማ።
እና ተወሱል የሚባል ነገር ነው። ሸሆቼ ድረሱልኝ፣ ነቢዩ ድረሱልኝ፣ አብዱልቃድር ድረሱልኝ ሲል እሳቸውን ፈጣሪ አድርጎታል። ይሄ ሐራም ሽርክ ነው፣ ክልክል ነው። ልብ በሉ። ሸሆቼ ድረሱልኝ ብሎ ሲል እሳቸውን ፈጣሪ አድርጎ ብሎ ነይቶት ሆነ ይሄ ክልክል ነው።
እንግዲህ ነቢዩ ድረሱልኝ፣ ሼሆች ድረሱልኝ፣ መላእክቶች ድረሱልኝ፣ እንዲሁም ደግሞ አብዱልቃድር ድረስልኝ ማለት እነሱ ፈጣሪ አድርጎ ከያዛቸው ይህ በፍጹም ሽርክ ነው ይላል። አለበለዚያስ ችግር የለውም ነው። እንግዲህ እንስማ።
ሸሆቼ ድረሱልኝ ብሎ ትል የእሳቸው መቃም የእሳቸው አላህ ዘንድ መቃረብ ወደ አላህ ያደርሰኛ ብሎ ተሆነ ይቻላል። ይቻ ይሄን ልብ ማለት አለብን። እንደው ዝም ብሎ ሰዎችን ባለቁጥር ሽርክ ነው ምንድነው ሆነ ሰው ማደናገር የለብንም። ያ እስቲጋታ የሚያደርግ ሰው ወይንም ተወሱል የሚያደርግ ሰው ያን የሚወሰልበትን ነገር አምላክ ነው እሱ ነው ፈጣሪው አድራጊው ታለ አይሆንም፣ ክልክል ነው።
እሱ ነው የሚጠቅም የሚጎዳኝ ካለ
ታለ እሱ ጉድ አይረ ጌታ በሳቸው ይሁንበት በወዳጅህ እኔ እንደነሱ ስራ የለኝም እንደነሱ ኢባዳ የለኝም በወዳጆች ይሁንብህ ማለቴ ነው ታለ ችግር የለውም።
እንግዲህ ሼሆች ድረሱልኝ ብሎ ነይቶ ካለ ይህ ትልቅ ነገር ነው እያለ ነው። አድርጎ ነው ደግሞ የሚናገረው። ከዛስ ወደ አላህ የሚያቃርቡ ከሆነ ወደ አላህ መዳረሻ መንገዶች ከሆኑ ግን ችግር የለውም። ማን ነው ያለ ችግር የለውም። እንግዲህ እነዛ የሚመካባቸው ሰዎች ወይም ደግሞ የሚጠራቸው ሰዎች አምላክ ናቸው ብሎ ከጠራ ሽርክ ነው። ዝም ብሎ ሽርክ ነው ማለት ተገቢ አይደለም እያለ እንደዛ እያሉ ነው። እንግዲህ እኚህ ትልቅ አባት ናቸው፣ አያቴ ይሆናሉ። ነገር ግን እውቀት ላይ ግን ድሃ ናቸው። ይህ በግልጽ ነው የምናገረው። ሰው የሚከበረው ወደ አላህ የሚጠራ እንጂ ማለት ነው ወደ ሽርክ የሚጠራ በፍጹም ልናከብርም ልንወድም አንችልም። የአላህ መብት ከሰዎች ክብር ከሰዎች ውዴታ በላይ ስለሆነ ማለት ነው። ይህን ነገር አስረግጬ ነው የምነግራችሁ። የመካ ሙሽሪኮች እኮ እነዛ ጣዖታትን ማለት ነው፣ እነዛ ጣዖታትን ማለት ነው፣ እነዛ በእጆቻቸው የቀረጿቸው ጣዖትን አምላክ ብለው ይዘዋል። ቁርአን በግልጽ አይደለም የሚናገረው? ሰማይና ምድር የፈጠረው ማን ነው ብትላቸው፣ በመካከላቸው ያስገኘው ማን ነው ብትላቸው አላህ ነው ይላሉ። ታዲያ ይህን አምላክ ለምን አታመልኩን ሲባሉ እንዴ እነዚህ እኮ ጣዖቶች አምላክ አድርገን አልያዝንም፣ ወደ አላህ መቃረቢያ እነሱ ወሲላ አድርገን ነው የያዝናቸው ብለው ምላሽ ሲሰጡ እንመለከታለን። የት? ቁርአን ላይ ነው። ዛሬስ አህባሽ የተባለው በቴሌቪዥን ጣቢያ አስቡት፣ በቴሌቪዥን ጣቢያ በሚዲያ እስልምና እንዲህ እንደሆነ እያስተማሩ ከዛ በኋላ ይህን ነገር ስትቃወም ደግሞ እንዴት በውስጥ አትመክረውኝ ይልሃል። እንዲህ አይነትም ባድ አስተምሮት የጣዖታን አስተምሮትን እስልምና እንደሚወክልን እንዴት ሲያስተምር ዝም ትላላችሁ? ኢየሱስ ድረስልኝ፣ ማርያም ሆይ ጠብቅኝ፣ ገብርኤል ሆይ ጠብቅኝ የሚል እምነት ስታዩ አውዙ ቢላ ትላላችሁ። ሼሆች የሚባሉት በነገራችን ላይ አንድ ነገር እንገራችሁ። የጀነት የሆኑ የጀሃነም ምንም የምናውቀው ነገር የለም። አማኞች በአጠቃላይ በጥቅሉ የጀነት ናቸው ብለን እንመሰክራለን። በተናጠል ግን እከሌ የጀነት ነው የሚል ዋስትና ማን ነው የሰጠው? ያ ሰውዬ፣ ያ ሼህ፣ የአብሬ ሼህ በለው ያልከሱዬ የምንም የጀነት ይሁኑ የጀሃነም አናቅም። ነገር ግን አማኞች በአጠቃላይ የጀነት ናቸው ብለን እንናገራለን። አንተ እከሌ የጀነት ነው ስለዚህ በሱ ተመካ የሚል በየትኛው ቁርአን ነው እንዲህ አይነትን አስተምሮት ያለው? አላሁ ሱብሓነሁ ወተዓላ በቁርአን ሲናገር እንግዲህ ቁርአናችን ነው መመሪያችን አይደለም። ማንም ቃልቻ ተነስቶ እኝ ስላለ ማለት ነው አንቀበለውም። አላህ በቁርአን ሲናገር ሱረቱል አልአህዛብ ላይ ምዕራፍ 33 ከቁጥር 3 ጀምራችሁ ስታነቡት እንዲህ ይላል፣ በአላህ ላይን ተመካ፣ መመከያ በአላህ በቃ። እንዴ ያ በማይሞተው ጌታ ላይ ተመካ እያለህ አንተ ደግሞ በፍጡራን ትመካለህ። ህያው የሆነው አምላክ አላሁ ሱብሓነሁ ወተዓላ የሚያመልክና የሞቱን ሰዎችን የሚያመልኩ ሰዎች በፍጹም አንድ ሊሆኑ አይችሉም። አህባሽ ወደ ቀብር አምልኮ ፍጡርን ወደ ማምለክ ይጣራሉ ስንል በተጨባጭ ነው። ተጨባጭ የሆኑ መረጃዎች ሲመጡ ደግሞ በመንዙማቸው ምናምን አይደለም። ሼክ ሙፍቲ የሚባሉ ሰዎች ነው እንዲህ የሚናገሩት። አላህ በቁርአን ሱረቱል ዙመር ላይ ምዕራፍ 39 ቁጥር 3 ላይ አላህ እንዲህ ይላል፣ ንቁ ፍጹም ጥሩ የሆነ ሃይማኖት የአላህ ብቻ ነው። እነዛ ከእርሱ ሌላ ማለትም ጣዖታትን ረዳቶችን የያዙት ወደ አላህ ማቃረብን እንዲያቃርብን እንጂ ለሌላ አንገዛቸውም ይላሉ። ወደ አላህ የሚያቃርቡን እንጂ እነዚህ እኮ አምላክ ናቸው ብለን አንገዛቸውም፣ በፍጹም እነሱ አናመልክም ይላሉ። እነማን? የመካ ሙሽሪኮች። አላህ በዚያ እነርሱም በእነርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነ ሰው አያቀናም። እንዲህ የሚያደርግ ሰው ከሃዲ ውሸታም ነው ይለናል። ማን? ታላቁ ጌታችን የአላሁ ሱብሓነሁ ወተዓላ ቃል የሆነው ቅዱስ ቃል ማን እንቀበል? አህባሽ ወይስ ቁርአን? ፍርዱ ለህሊናችሁ ትተናል። ለማንኛውም ለዛሬ ይሁን ካልኳችሁ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።